በአሁን ሰዓት በዓለማችን ውስጥ የሰው ልጅ ከቦታ ወደ ቦታ ወይም ዓለማችን ላይ ያሉ የተለያዩ ሀገራትን ለተለያየ ዓላማ እቅድ ነድፎ ይጓዛል። ታዲያ በዚህ ጉዞ ወቅት ራሳችንን በደንብ የሚገልጽልን ፓስፖርት መያዝ ግድ ነው። በነገራችን ላይ ሁሉም ፓስፖርት ተመሳሳይ አይደለም። አንዳንዱ የምንሄድበትን ሀገር የተወሰነ ድንበር ብቻ ማካለል የሚያስችለን ሲሆን፣ አንዳንዱ ደግሞ የተለያዩ በርካታ ድንበሮችን አቋርጠን መሄድ የሚያስችለን ነው። ጠንካራ ፓስፖርት ያላቸው ሀገራትም ከ190 በላይ ሀገር መዳረሻቸውን ያለ ቅድመ ቪዛ መንቀሳቀስ ያስችላል። የዛሬ ቆይታችን የሚሆነው በፓስፖርት ጥንካሬያቸው አቻም የሌላቸው በዓለማችን ከ1 እስከ 10 መሰለፍ የቻሉትን ነው። እንዲሁም ሀገራችን ኢትዮጵያ በፓስፖርት ጥንካሬዋ ከዓለማችን በስንተኛ ደረጃ ላይ እንደተቀመጠችና እነማንን ሀገራት እንደምትበልጥ የምናይ ይሆናል። ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? የዛሬው ፕሮግራማችንን ለወዳጅ ዘመዶ share ያድርጉ። እንግዲህ ኤንሌ የተባለው የአየር ትራንስፖርት ድርጅት ምርመራ ተቋም እንደሰጠን መረጃ መሰረት ስነግራችሁ የ2022 የፓስፖርት ደረጃን ይፋ ያደረገው ተጓዦቹ ቪዛ ሳያስፈልጋቸው ወደ ስንት ሀገር መጓዝ ይችላሉ የሚለውን በማጤን ነው። ወይም 199 ፓስፖርቶችን 227 መዳረሻዎችን ከመረመረ በኋላ ነው በደረጃ ያስቀመጠው። ከ10ኛ ደረጃ ሰንጠረዥ ስንጀምር ፈረንሳይ ስትሆን አቻም የሌለው ወይም ጠንካራ ፓስፖርት በዓለም ላይ አላቸው ከሚባሉት የ10ኛ ደረጃን የያዘች ናት። ፈረንሳይ ዋና ከተማዋ በጣም ታዋቂና የውበት ጥግ የፈሰሰበት ታላቋ ፓሪስ የፈረንሳይ ዋና ከተማ ናት። ፓሪስ በፋሽኖቿ፣ በገራሚ ዲዛይን ቤቶቿ፣ በአማረ ብስክሌትና በጥበብ በሙዚየምና እንደ ኤፍል ታወር ባሉ ሐውልቶች የብዙን ሰው ቀልብ መሳብ የቻለች ከተማ ናት። በተጨማሪም ሀገሪቱ በወይን፣ በተራቀቁ ጣፋጭ ለእይታ በሚስቡ ምግብ አዘገጃጀቶች ትታወቃለች። በዘጠነኛ ደረጃ የምናየው ሃንጋሪ ሲሆን ሃንጋሪ በመካከለኛው አውሮፓ የሚገኝ ወደብ አልባ አገር በመባል ይታወቃል። በፓስፖርት ጥንካሬውም 184 ያለ ቪዛ ጉዞ መድረሻ አገልግሎት በመስጠቷ ከ1 እስከ 10 ባለው ዘጠነኛ ደረጃ የተቀመጠች ስትሆን ሰላማዊ ሀገር ከሚባሉት አንዷ ናት። በስምንተኛ ደረጃ የምናየው አውስትራሊያን ነው። በፓስፖርት ጥንካሬ ደረጃውን ያገኘችው 185 መዳረሻዎችን ያለ ቪዛ መሄድ በማስቻሏ ነው። አውስትራሊያ አህጉርና ሀገር ነች። በአውስትራሊያ ብርቅዬና መርዛማ እንስሳ መገኛ ናት። ካንጋሮ የተባለው ብርቅዬ እንስሳ በአውስትራሊያ ብቻ ይገኛል ማለት ነው። በሰባተኛ ደረጃ ታላቋ አሜሪካን ስትሆን አሜሪካ 188 መዳረሻዎችን ቀድሞ ቪዛ ሳያስፈልጋቸው መሄድ በመቻላቸው ነው የሰባተኝነት ሪከርድ የተሰጣት። አሜሪካ በካፒታል መጠናቸው የዓለምን ሪከርድ መስበር የቻሉ ናቸው። ይህንን እውቅና ተከትሎ የተለያዩ ሀገራትን ፖለቲካ ጉዳዮች ላይ ፈላጭ ቆራጭ በመሆን ይታወቃሉ። የተለያዩ ቀደም ቴክኖሎጂ ፈጣሪ ናቸው። በተጨማሪም የተለያዩ ሀገራትን በመጎብኘት ይታወቃሉ። በስድስተኛ ደረጃ የምናየው በፓስፖርት ጥንካሬዋ የስድስተኛ ደረጃ ሰንጠረዡን ያገኘችው ዩናይትድ ኪንግደም ስትሆን በነገራችን ላይ ከዓለም ከፍተኛ ኢኮኖሚ ገቢ ካላቸውና ልማት በከፍተኛ ሁኔታ ከሚያለሙ ሀገራት የ13ኛ ደረጃ ላይ ተቀምጣለች። ዩናይትድ ኪንግደም ከዚህ ቀድሞ በዓለም ላይ የመጀመሪያ በኢንዱስትሪ የበለጸገች ሀገርም ነበረች። በ19ና በ20ኛው ክፍለ ዘመን የዓለም ቀዳሚ ሀያል ሀገር የነበረችም ሲሆን በኢኮኖሚ፣ በባህላዊ፣ ወታደራዊ፣ ሳይንስ፣ ቴክኖሎጂና ፖለቲካዊ ተጽዕኖች በመፍጠር ትታወቃለች። በአምስተኛ ደረጃ የምናየው ኦስትሪያ፣ ዴንማርክ፣ ኔዘርላንድ እና ስዊድን ያለ ቪዛ ወደ 188 መዳረሻዎችን በመጓዝ አምስተኛ ደረጃ ላይ ናቸው። በአንደኛ ደረጃ ዴንማርክ ጋር ስንጀምር በዓለም ላይ አሉ ከሚባሉ በኢኮኖሚ፣ በማህበራዊ በጣም የበለጸጉ ሀገራት ጋር ትመደባለች። ሌላው ዴንማርክ ጥራት ባለው ትምህርት ደረጃና በሰው ልማት ጥሩ ከሚባሉት አንዷ ናት። በተጨማሪም የሙስና ደረጃቸው ዝቅተኛ ከሚባሉት ሀገር ተርታ ናት። ስዊድንን ስንመለከት በሺ የሚቆጠሩ የባህር ዳርቻ ደሴቶችና የሀገር ውስጥ ሐይቆች ያላት በግዙፍ ደኖችና በበረዷማ ተራሮች ትታወቃለች። ስዊድን በፓስፖርት ጥንካሬዋ የአምስተኝነት ቦታን ማግኘት ችላለች። በአራተኛ ደረጃ ላይ እኩል ነጥብ በማምጣት በፓስፖርት ጥንካሬያቸው ህንድ፣ ጣሊያንና ሉክዘምበርግ የአራተኝነትን ቦታ ይዘዋል። ከህንድ ስንጀምር ህንድ ነጻ ሀገር ለመባል አስፈላጊ የሆነውን ህገ መንግስት በአውሮፓውያን አቆጣጠር በ1950 ያረቀቀች ሀገር ናት። ህንድ በጣም ታዋቂነቷን ያተረፈችባቸው በፊልሞች፣ በሙዚቃና በመንፈሳዊ ትምህርቶች በዓለም አቀፍ ተወዳጅነታቸው እየጨመረ ነው። የቅርብ ጊዜ ትዝታችን እንኳን ብናይ በሀገራችን በኢትዮጵያ ቃና ቲቪ እንዲወደድ ካደረገው አንዱ ዛራና ቻንድራ የተሰኘው የህንድ ፊልም ነው።
ህንድ ከቻይና ከፓኪስታን ጋር ያልተፈታ ግዛት ውዝግብ አላት። የህንድ ቀጣይነት ያለው ዲሞክራሲ ነጻነቶችን ከዓለም አዲስ ሀገሮች መካከል ልዩ ናቸው። ይሁን እንጂ ከቅርብ ጊዜ ወዲህ ያስመዘግበው የኢኮኖሚ ስኬት የተቸገረ ህዝቧን ከችግር ነጻ ማድረግ ገና ሊደረስበት ያልቻለ ግብ ነው። ህንድ በሀገራችን በኢትዮጵያ እንኳን በ90ዎቹ የህንድ አክተሮችን ስዕል በመያዝ ኳስ እንጫወት ነበር። ይህ የሚያሳየው በጥበቡ ዘርፍ ተወዳጅ እንደነበሩ ነው። ጣሊያንን ስንመለከት በሜዲትራኒያን ደቡባዊ አውሮፓ ክፍል ያለች ሀገር ናት። የጣሊያን ህዝብ ብዛት ወደ 30 ሚሊዮን የሚጠጉ ህዝቦች አሏት። ይህም የአውሮፓ ህብረት ሶስተኛ ደረጃ ላይ ትይዛለች። ሮም የኢጣሊ ዋና ከተማ ናት። ኢጣሊ በጥበብ ዘርፏና በህግና በተለያዩ በረቀቁ ቴክኖሎጂዎች የምትታወቅ ስትሆን በአንድ ወቅትም ጣሊያን በኢትዮጵያ ለመውረር አስባ በኢትዮጵያ በቁርጥ ቀን ልጆቿ ድባቅ በመመታት እንደተሸነፈች በዓለም የማይረሳ ታሪክ ነው። ሉክዘምበርግ በፓስፖርት ጥንካሬዋ ከዓለም የአራተኝነትን ቦታ የያዘች ሲሆን በከፍተኛ የሀገር ውስጥ ምርትም ለዜጎችም በአስደናቂ ደሞዝና በግብር ክፍያ ዝነኛ ነች። በሶስተኛ ደረጃ ላይ የምናየው ጀርመንና ስፔንን ይሆናል። እኚህም ሀገራት በፓስፖርት ጥንካሬያቸው እኩል ነጥብ ያላቸው እና በ1991 መዳረሻዎችን ቅድመ ቪዛ ሳያስፈልጎ መጓዝ ይችላሉ። ከስፔን ስንጀምር በቱሪስቶች እንደ ጉድ ከመጎብኘቷ የተነሳ የቱሪስት ሀገር የሚል ቅጽል ስም ተሰጥቷታል። ስፔን በዓለም ላይ ታላቅ ባህር ተብሎ የሚታወቀው በአትላንቲክና በሜዲትራኒያን ባህር በምስራቅና በምዕራብ አቅጣጫዎች አቅፈዋት ይገኛሉ። ስፔን በውብ ተራሮቿ ትታወቃለች። ቱሪስቶችን በተራራው ላይ የስፖርት እንቅስቃሴ በማድረግና ውብ በሆነው ባህር ዳርቻ ላይ በመዝናናት ይደሰታሉ። በፓስፖርት ጥንካሬ የሶስተኝነትን ደረጃ ይዛለች። መዝናናት ከፈለጉ ስፔንን ይጎብኙ እንላለን። ጀርመንም በሶስተኛ ደረጃ የምትገኝ ናት። ከስፔን ጋር ተመሳሳይ ነጥብ በማምጣት በፓስፖርት ጥንካሬ የሶስተኛ ደረጃን ሰንጠረዥ ላይ የተቀመጠች ናት። 191 የቅድመ ቪዛ መዳረሻ ጉዞዎችን ትሰጣለች። ስለ ጀርመን በምን እንደምትታወቅ ጥቂት ልበላችሁ። ጀርመን አንድ ቋንቋ ብቻ የሚነገር ሲሆን እሱም ጀርመንኛ ነው። ጀርመን በጣም ሰዎች የሚያውቋት በስነ ጽሁፍ፣ በሲኒማ፣ በግጥሞችና በጣም ተወዳጅነትን ያገኘች ስትሆን በሳይንሱ ዘርፍ ደግሞ በርካታ አስተዋጽኦ ለዓለም ማበርከት ችለዋል። በጀርመናውያን የሚወደድ የስፖርት አይነት እግር ኳስ ነው። እንግዲህ ጀርመን በአርቱም በተፈጥሮ ሳይንሱም ዘርፍ የምትታወቅና ከዛ ባሻገር በርካታ የትምህርት እድሎችን ወይም scholarship በመስጠት የምትታወቅና ሰላም የሆነች ሀገርም ናት። በሁለተኛ ደረጃ የምናየው ሲንጋፖርና ደቡብ ኮሪያ ሲሆኑ በዓለማችን ካሉ ሀገራት ሲንጋፖርና ደቡብ ኮሪያ የሁለተኛ ደረጃ ጠንካራ ፓስፖርት ይዘዋል። እነዚህ ሀገር ዜጎች ቀድሞ ቪዛ ማግኘት ሳይጠበቅባቸው ወደ 192 መዳረሻዎችን መጓዝ ይችላሉ። ታላቅ ሀገር እንደሆኑ ነው መረጃዎች እንደሚያሳየን። ስለነዚህ ታላቅ ሀገር የተወሰነ ልበላችሁ። ከሲንጋፖር ስንጀምር በጣም ውብና በሐይቅ የተከበበች ከተማ ስትሆን በተለየ መልኩ ደግሞ ጤና ላይና የትምህርት ጥራት እንዲሁም የወንጀል ጉዳዮችን በንቃት የምትከታተል ሀገር ናት። ወደ ሲንጋፖር በርካታ የዓለማችን ሕዝቦች ለመጎብኘት የሚሄዱ ሲሆን በዚህ ምክንያት የመንገድ ትራፊኮቿ በጣም ውዝግብግብ ያሉ ናቸው። እና ወደ ሲንጋፖር ለመሄድ ያሰባችሁ ካላችሁ ወይም ምን አይነት ሀገር ናት ለምትሉ የምግብ ዋጋዋ በጣም ቅናሽ የሆነና በአረንጓዴ ደን የተሸፈነች ከመሆኗም አልፎ በአካባቢዎቿ ከሚገኙ ከሌሎች ደሴቶች በጣም ቆንጆና ውብ ከተማ ናት። ሲንጋፖር የህዝብ ብዛት 5.61 ሚሊዮን ሲሆን ዜጎቿ አብዛኛው የሚከተሉት ሃይማኖት ቡዲዝም 33% ሲሆን ክርስቲያን 19፣ እስልምና 14% ናቸው። ከሲንጋፖር ጋር ተመሳሳይ እኩል ነጥብ ያመጣችው በፓስፖርት ጥንካሬዋ ደቡብ ኮሪያ ናት። ደቡብ ኮሪያ በማህበራዊ ግስጋሴ index በኤሽያ ሁለተኛ የኑሮ ደረጃ ያላት ከፍተኛ ደረጃ የዳበረች ሀገር ነች። ዜጎቿ በዓለም ፈጣን ኢንተርኔት ግንኙነት ያላቸውና እጅግ በጣም ጥቅጥቅ ባለ ከፍተኛ ፍጥነት ያለው የባቡር ኔትወርክ ይታወቃሉ። በአንደኛ ደረጃ እንግዲህ ያስቀመጥነው የጃፓንን ፓስፖርት ሲሆን የጃፓናውያን ፓስፖርት ዓለማችን ጠንካራው ፓስፖርት ነው ተብሏል። ኤንሌ የተሰኘው ተቋም እንግዲህ የዓለም አቀፉን የአየር ትራንስፖርት ማህበር አዛዦችን ተጠቅሞ ባወጣው ደረጃ መሰረት የጃፓን ፓስፖርት የዓለማችን ጠንካራው ፓስፖርት ነው ተብሏል። የጃፓን ፓስፖርት የያዙ ሰዎች ወደ 193 የሀገራችን ግዛቶች ያለ ቪዛ መጓዝ ይችላሉ፣ አሊያም ቪዛ በመዳረሻቸው ያገኛሉ። በነገራችን ላይ የጃፓን በኢኮኖሚ አሁን ባለን መረጃ ከአሜሪካና ከቻይና በመቀጠል የሶስተኛ ደረጃን ቦታ የተቆጣጠረች ታላቅ ሀገር ናት። ስለዚህ ታላቅ ሀገር ስለ ውጭ ንግዷ የተወሰነ ፍንጭ ልስጣችሁ። የምግብ እቃዎችንና የቅሪተ አካል ነዳጆችን፣ ማሽነሪዎችንና መሳሪያዎችን፣ የሞተር ተሽከርካሪዎችን፣ የብረታ ብረት ውጤቶችንና የመኪና መለዋወጫዎችን ለውጭ ንግድ ታቀርባለች።
በነገራችን ላይ በኤንሌ መረጃ መሰረት የኢትዮጵያን ፓስፖርት የያዙ ተጓዦች ቪዛ ሳያስፈልጋቸው ወይም በመዳረሻቸው ላይ ቪዛ ማግኘት የሚችሉባቸው መዳረሻዎች 46 መሆናቸውን ነው የገለጸልን። ይህም ከ112 ፓስፖርቶች ኢትዮጵያ ፓስፖርት 100ኛ ደረጃ ላይ እንዲቀመጥ አድርጓል። የኢትዮጵያ የበለጠቻቸው ሀገራት ሶማሊያ፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ናይጄሪያ፣ ኤርትራና ደቡብ ሱዳን ናቸው። በፓስፖርት ጥንካሬ የዓለም መጨረሻ ደረጃ ላይ የተቀመጡ 10 ሀገራት ደግሞ ሊቢያ፣ ሰሜን ኮሪያ፣ ኔፓል፣ የፊሊስጤም ግዛት፣ ሶማሊያ፣ የመን፣ ፓኪስታን፣ ሶሪያ፣ ኢራቅና አፍጋኒስታን ናቸው። የፓስፖርት ጥንካሬ የሚወሰነው በምንድን ነው ከተባለ የዓለም ባንክ እንደሚለው ከሆነ የአንድ ሀገር ፓስፖርት ጥንካሬ ከሚወስኑ ዋነኛ ጉዳዮች መካከል አንዱ ዜጎች የሚያገኙት የገንዘብ መጠን ነው። ከፍተኛ የነፍስ ወከፍ ገቢ ያላቸው ሀገራት ከደሃ ሀገራት በተሻለ በርካታ ሀገራት ቪዛ ቀድመው ማግኘት ሳይጠበቅባቸው መጓዝ ይችላሉ ብሏል። ውድ የሁሉ ዴይሊ ቤተሰቦች፣ የዛሬ ፕሮግራማችን በዚያ በቃን። በቀጣይ በሌላ ገጽ እስክንገናኝ ድረስ ፕሮግራማችን ለወዳጅ ዘመዶ ያጋሩ። አዲስ ከሆናችሁ ተመራጭ ቪዲዮ እና የተለያየ መረጃ እንዲደርሱ ወደ ቻናላችን ይቀላቀሉ። Subscribe በማድረግ የደውል ምልክቱን መጫን እንዳይረሱ። ሰናይ ጊዜ ይሁንልዎ።